ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሼል፣ ተርጓሚ ነቢይ መኮንን፣ ተራኪዎች ዳንኤል ሙሉነህና ትዕግስት አለሙ። ነገም ሌላ ቀን ነው።
አድማጮቻችን፣ ነገም ሌላ ቀን ነው በክፍል 20 ትረካ ወይዘሮ ታርሌተን ጄራልድ እንደሚላት ሳይሆን ለኮንፌዴሬሲው ጥላቻ እንደሌላት፣ ይልቁንም ልጆቿንም ለዓላማው እንደሰጠች፣ ፈረሶቿንም ጨዋ ላልሆነ ሰው ለማንም መስጠት እንደማትፈልግ፣ ልጇ ካሚላ ግን እናቷ እያለቀሰችም ቢሆን መስጠቷ እንደማይቀር ሲነጋገሩ ነበር። ስካርሌት ስለምትሄድበት 12 ዋርካዎች መናፈሻ ማራኪ ሆና ለመቅረብ ከመጨነቋ የተነሳ የአባቷና የታርሌተን ንግግር ሰልችቷታል። የጆን ዊክስ የድግስ አዘገጃጀትና እንግዳ አቀባበል በድፍን ሀገሬው የታወቀ መሆኑ፣ ስካርሌት የ12 ዋርካዎች መናፈሻ ከታራ አብልጣ እንደምታፈቅረው፣ በድግሱ ቦታ የከተማው ሕዝብ ብቻ ሳይሆን ከላቭጆይ፣ ከፌትቬል፣ ከጆንስቦሮ፣ ከአትላንታና ከማከን ድረስ መሰብሰባቸውን፣ ስካርሌትም ከኢንዲያ በቁንጅና በልጣ መገኘቷ የእሷ ስህተት እንዳልሆነ ነግራናለች። ጆን ዊክስ ስካርሌትን ሊቀበላት እጁ መዘርጋቱንና እህቷ ስዌለን ስታሽሟጥጥ፣ ፍራንክ ኬኔዲ ስዌለንን ለመቀበል መምጣቱን፣ ስካርሌት ከተሰበሰበው ሕዝብ መሃል አይኗ አሽሊ መፈለጉንና በድንገት አንድ እንግዳ ሰው ላይ አይኗ ማረፉንና ወንድ መማረክ መቻሏን ማረጋገጧ፣ በሁለት ስሜቶች መካከል መሳከሯንና ስካርሌት በሕይወት ዘመኗ እንዲህ ፈርጠም ያለ ሰው አይታ እንደማታውቅ ነግረናችሁ ነበር የክፍል 20 ትረካ ያቆመው። ክፍል 21 ቀጣዩ ክፍል ደግሞ እንዲህ ተሰናድቶላችኋል። እንድታደምጡት በአክብሮት ጋብዘናችኋል።
ለአንድ ሙሉ ሰው ለሚባል ወንድ ይህ አቋም ይበዛበታል መቼም። አይኗ ከአይኑ ጋር ሲጋጭ ፈገግ ብሎ ባጭሩ ከተከረከመው የከንፈር ጢሙ በታች ያሉትን ወተት የመሰሉ ጥርሶቹን ፍልቅቅ አደረገላት። የፊቱ ቆዳ ጠየም ያለና እንደ ባህር ወንበዴ ጨፍገግ የሚል ነው። አይኖቹም ቢሆኑ ትንሽ ጀልባ ለመዝረፍ ወይም ልጃገረድ ለመድፈር እንደተዘጋጀ የባህር ወንበዴ ጥቋቁርና የሚያስፈሩ ናቸው። ፊቱ ላይ ግዴለሽነት ይነበብበታል። ፈገግ ሲልላትም ቢሆን ከንፈሮቹ ላይ የአሽሙርና የሽርደዳ ቀልድ ይታይበታል። ስለዚህም ስካርሌት ትንፋሿን ዋጥ አደረገች። ይሄ መቼም ለወትሮው እንደ ስድብ የምትቆጥረው አስተያየት ነበር። አሁን ግን የመሰደብ ስሜት ስላልተሰማት ተናደደች። ማን እንደሆነ ለማወቅ አልቻለችም። ሆኖም የትልቅ ዘር ደም ፊቱ ላይ ለመኖሩ ጥርጥር የለውም። ይህ ደም ከሙሉዎቹ ቀያይ ከናፍሮቹ በላይ ባለው የጭልፊት ኩምቢ በመሰለው አፍንጫው ላይ፣ ጎላ ባለው ግንባሩና ሩቅ ሩቅ በሚያዩ አይኖቹ ውስጥ ታትመዋል። ለፈገግታው ምላሽ የሚሆን ፈገግታ ሳትሰጠው ፊቷን ወደ ሌላ ዞር አደረገች። ወዲያው አንድ ሰው
ሬት ሬት በትለር ና ወዲህ፣ ጆርጂያ ውስጥ አለች የምትባለዋን ሙሉ ሴት ና ላስተዋውቅህ
ሲለው ዞር አለ። ሬት በትለር፣ ይሄ ስም የሚታወቅ ስም ነው። እንደው በአንድ ስም በሚያጎድፍ ተግባር የሚታወቅ ሳይሆን አይቀርም። ሆኖም ልቧን አሽሌ ላይ የጣለች በመሆኗ ይሄን ሐሳብ ተወችው።
ወደ ፎቅ ሄጄ ጸጉሬን ማበጠር አለብኝ
አለች። ባጀባት የወዳጅ ሰራዊት መሃል ተነጥለው ለብቻቸው ሊያደርጓት ይጣጣሩ ለነበሩት ለስቱዋርትና ለብሬንት።
በሉ እናንተ እዚህ ጠብቁኝ። ከሌላ ሴት ጋር ስትሄዱ አያችሁና ዋ።
ስቱዋርትም ቢሆን እሷ ከሌላ ወንድ ጋር ልጫወት ብትል በእጄ እንደማይላት ገብቷታል። ሲጠጣ ነው ያረፈደው። እፊቱ ላይ አንድ ጠብ ያለሽ በዳቦ የሚል የትዕቢት መልክ ስለሚነበብ እስከ ዛሬ ካገኘችው ልምድ እንደምታውቀው ይህ መልክ ችግር የመፍጠር ዳርዳሩ መሆኑን ተረድታለች። አዳራሽ ውስጥ እንደገባች እግረ መንገዷን ያገኘቻቸውን ጓደኞቿንና ጸጉሯን ምንጭርጭር አድርጋና ግንባሯ ላይ ላብ ችፍ ችፍ ብሎባት ከወደ ጓሮ የምትመጣው ኢንዲያን ሰላም ለማለት ቆማለች። ምስኪን ኢንዲያ የተመነጫጨረ ጸጉርና ሽፋሽፍት፣ እንዲሁም ሹላ ገጭ ይዞ መታየት እኮ ደግ አይደለም። በተለይ ዕድሜ ገና 20ን ሳያልፍና ገበያው ሳይቀዘቅዝ እንዲህ መሆን ጥሩ አልነበረም። እንደውም ስቱዋርትን ስለነጠቀቻት ቅር መሰኘቷንም እንጃ። ሰውማ ነብሷ እስከሚወጣ ትወደዋለች ነው የሚለው። ግን እነዚህ የዊክስ ዘሮች ምን እንደሚያስቡ ማን ያውቃል? ነገራቸው ሁሉ ግራ የሚያጋባ ነው። በጉዳዩ የተቀየመች ቢሆን እንኳን ቅያሜዋን ልቧ ውስጥ ቀብራ አንዳችም ቅር የመሰኘት ምልክት ሳይታይባት ስካርሌትን እንደ ወትሮ በመጠኑ ራቅ በማድረግና በትህትና በማጫወት ይዛታለች። ስካርሌት ደስ እያላት አነጋግራት ስታበቃ ወደ ፎቅ መውጣቷን ቀጠለች። እየወጣች ሳለች ከኋላዋ አንድ ፈራ ተባ ያለ ድምፅ ስሟን ሲጠራ ሰማች። ዞር ብትል አይናፋሩን ቻርለስ ሃሚልተንን አየችው። በነጭ ግንባሩ ላይ ለስላሳና ቡናማ ፀጉር ተጠቅልሎ የሚታይ መልከ መልካም ልጅ ነው። አይኖቹ እንደ ማለዳ ሶለጉሻ ጥርት ያሉ ደማቅ ቡናማና እርግት ያሉ ናቸው። ስስ አረንጓዴ ቀለም ያለው ሱሪውን ከባለሽንሽን ሸሚዝ ጋር ገጭ አድርጎ ሽክ ብሏል። ገና ዞር ስትልበት ጉንጩ ቀላ። ምክንያቱም ሴቶች ፊት አይናፋርና ሽቁጥቁጥ በመሆኑ ነው። እንደ አብዛኛዎቹ አይናፋር ወንዶች ሁሉ እንደ ስካርሌት ያሉ ግልጽ ተጫዋችና ጭንቅ የለሽ ሴቶችን ያደንቃል። እሷ እንኳን ከዚህ ቀደም ከአንገት በላይ ፈገግታ ባሻገር አሳይተው አታውቅም። ስለዚህ አሁን ሙሉ ፈገግታዋን መግባ ሰላምታ ስታቀርብለትና ሁለት እጆቿን ወደሱ ስትዘረጋ ውሃ ሆነና አረፈው፣ ትንፋሽም አጠረው።
ውይ ቻርልስ ሃሚልተን፣ የጥንቱ የጠዋቱ ሸጋ ነፍስ ነገር። መቼም ከአትላንታ ድረስ ይህን ሁሉ መንገድ አቋርጠ የመጣው የእኔኑ ልብ ለመብላት መሆኑን ምንም ጥርጥር የለኝም አይደል?
ቻርለስ ከመደንገጡ የተነሳ ትናንሽ ደመ ሞቃት እጆቿን በእጁ እንደያዘ የሚደንሱ አይኖቿን እያየ እየተንተባተበ ሊናገር ምንም አልቀረው። አሁን እሷ የምትናገረው አይነት አነጋገር ሴቶች ለሌላ ወንዶች የሚያደርጉት ጭውውት እንጂ በጭራሽ ለሱ የሚሆን አይደለም። ለምን እንደሆነ አያውቅ እንጂ ሴቶች ሁሉ እንደ ታናሽ ወንድማቸው እያዩ ደግ ይሆኑለታል። እሱን ማሽኮርመምና ለወዳጅነት መከጀልን ግን በጭራሽ አይቃጡም። ሴቶች ልጆች ከሌሎች ከሱ በቁንጅናም ሆነ በዓለማዊ ሀብት ከሚያንሱ ወንዶች ጋር እንደሚያደርጉት ሁሉ ከሱም ጋር እንዲላፉ ከሱም ጋር የፍቅር ጨዋታ እንዲጫወቱ ሁልጊዜ ሲመኝ ነበር። ሆኖም አልፎ አልፎ ይሄ ዕድል ሲያጋጥመው ደግሞ የተነፈሰው ቃል ይጠራው ነገር ቅጡ ይጠፋውና ይደነግጣል፣ ይርበተበታል። ጭራሹኑ በድንና ዲዳ ይሆናል። ከዚያ ማታ አልጋው ላይ ይጋደምና ቀን ያመለጠውን ዕድል ሁሉ እያሰላሰለ ወይኔ ይሄንን ብል ኖሮ፣ ወይኔ ያንን ባደርግ ኖሮ እያለ ይቆጫል። ዳሩ ምን ያደርጋል፣ ሴቶቹ አንዴ ካዩትና ከሞከሩት በኋላ ያን ዕድል ለሁለተኛ ጊዜ የሚሰጡት በጣም በጥቂቱ ነው። ሌላው ቀርቶ ምንም እንኳን አፍ አውጥቶ ባያነጋግራት በልቡ በሚመጣው የበልግ ወር ሊያገባት ያሰባትን ሐኒን እንኳ ከልክ ባለፈ የዋህነትና ይሉኝታ ታፍኖ ቃል አያናግራትም። አንዳንዴ የሐኒ ጨዋታና ማግባባት ሁሉ ምንም እንደማይረባው ያስባል። ምክንያቱም ለወንድ ያላት ፍላጎት በጣም ከፍተኛ ከመሆኑ የተነሳ ማንም እንደሱ ቢቀርባት ማበዷና መክነፏ አይቀርም የሚል ቁርጠኝነት የሌለበት እምነት ስላለው ነው። ቻርለስ እሷን የማግባትም ተስፋው የጨለመ ነው። ምክንያቱም ሲያነብ የሚውላቸው ውድ መጽሐፎቹ የሚነግሩትን ለአፍቃሪ ሊሰጥ ይገባል የሚለውን ፍቅር እሷ በጭራሽ ስለማትቀሰቅስበት ነው። እሱ ሁልጊዜ የሚመኘው አንዲት አካላቷ ሁሉ እሳት የሚተፋና ልቧ በተንኮል የተሞላ ቆንጆ ሴት እንድታፈቅረው ነው። እዚህ ደግሞ እሳቷ እስካርሌት ኦሃራ ገደልከኝ፣ ልቤን ሰቀልከኝ ትለዋለች። አንድ ነገር ለመናገር ያስባል። ነገር ግን ምንም አፍ የለውም። ቃል ለመተንፈስ አልተቻለውም። ሆኖም እሷ ሳታቋርጥ ጨዋታ ስለምታመጣ የእሱ መናገር ባለማስፈለጉ በልቡ መረቃት። መቼም ግሩም እንዳይለው ከግሩም በላይ የሆነ እውነት ነው ነገሩ።
በል አሁን ተመልሼ እስክመጣ እዚቹ ቦታ ትጠብቀኛለህ። እሺ? የግብዣውን ምግብ አብረን ነው የምንበላው። ደግሞ ሌሎች ሴቶች ልትከተል ትሄድና ዋ እኔ ቀናለሁ ነገርኩ።
እነዚህ ቃላት ከነዚያ በግራና በቀኝ ስርጉድ ስርጉድ በሚሉ የውበት ጉድጓዶች ከተከበቡ ቀይ ከንፈሮች የወጡ ናቸው። በዚያ ላይ እነዚያ በሕይወት የተሞሉ ሽፋሽፍቶች ከበታቻቸው የሚያበሩትን ኩልል ያሉ አይኖች ያጫውታሉ። አላደርገውም አለ በመጨረሻ የሞት ሞቱን ተንፍሶ። አራጁን እንደሚጠብቅ በግ አድርጋ ታየኛለች የሚል ነገር እንኳን በውኑ በሕልሙም የለ። በያዘችው የተጣጠፈ ማራገቢያ አንዴ ክንዱ ላይ በቀላሉ መታ አድርጋው ወደ ፎቁ ለመውጣት ፊቷን ስታዞር አይኗ አሁንም ከቻርለስ ጥቂት ርቆ በቆመው ሬት በትለር ላይ አረፈ። ያለ ጥርጥር የተነጋገሩትን በሙሉ አዳምጧል። ምክንያቱም እንደ ደቦል ድመት ቆሞ የተንኮል ፈገግታ ያሳያት መሆኑን አስተውላለች። እንደገና በዓይኖቹ ከግር ጥፍሯ እስከ ራስ ጠጉሯ ዳሰሳት። እንዲህ ያለው አስተያየት በጭራሽ አጋጥሟት የማያውቅ አይነት ነው።
ኧረ የሰማሁት አለ
አለች ስካርሌት ለራሷ በንዴት የጄራልድን የሁልጊዜ መሐላ ተጠቅማ።
እርቃኔን ምን እንደምመስል እንደሚያውቅ ሰው እኮ ነው አስተያየቱ
ብላ ጭንቅላቷን ወደ ላይ አቅንታ ወደ ፎቅ ለመሄድ ደረጃውን ጀመረች። ስካርሌት ፎጣና ብርድ ልብስ የሚቀመጥበት መኝታ ቤት ስትገባ ካትሊን ካልቨርት መስታወት ፊት ለፊት ቆማ ትጊያጊያታለች። ከንፈሮቿንም እየነከሰች ቀይ ለማድረግ አበሳዋን ታያለች። ልክ የጉንጮቿ አይነት አበቦች ጸጉሯ ላይ ሰክታለች። እነዚያ ደስ የሚሉ አይኖቿ በስሜት ተሞልተው ይደንሳሉ።
ካትሊን፣ ካትሊን
አለች ስካርሌት ቀሚሷን ሽቅብ እየጎተተች።
ማን ነው ያ ታች ቤት ያየሁት በትለር የተባለ ሰው? አታውቂውም እንዴ የኔ እመቤት?
ብላ በሹክሹክታ ጠየቀቻት። ዲልሲና የዊክስ ቤተሰብ ልጆች ሞግዚት ቁጭ ብለው ሰው ወደሚያሙበት ክፍል በጥርጣሬ እያየች።
አቶ ጆን ዊክስ ሬት በትለር እዚህ በመምጣቱ ምን እንደተሰማው እንጃ። እርግጥ እሱ ከኬኔዲ ጋር ለጥጥ ንግድ ጉዳይ ቀጠሮ ስለነበረው ኬኔዲ ወደዚህ ይዞት መጣ። ዝም ብሎ ጥሎት እንዳይመጣ ቸግሮት ነው አብሮት እንዲመጣ ያደረገው። ምንድን ነው ሰውየው ችግሩ? የእኔ ቆንጆ ማንም በእጄ ብሎ የማይቀበለው ሰው እኮ ነው። እውነትሽ ነው ካትሊን፣ ስነግርሽ ማንም ከሰው አይቆጥረው።
ስካርሌት ይህን የሰማችውን ነገር በጸጥታ ታጣጥም ጀመር። ምክንያቱም ከእንደዚህ ያለ አገር አልቀበል ካለው ሰው ጋር በአንድ ጣራ ስር ተቀምጣ ስለማታውቅ ነው። በጣም ስሜት የሚነካ ነገር ነው።
ወይኔ ምን አድርጎ ይሆን? አሄሄ ስካርሌት በጭራሽ መጥፎ የባለጌ ስራ ነው የሰራው። ስሙ ሬት በትለር ይባላል። የቻርልስተን ተወላጅ ነው። ከዚያ ነው የመጣው። እዛ ያሉ ዘመዶቹ በጣም ግሩም የተባሉ ጥሩ ሰዎች ናቸው። ነገር ግን ከእሱ ጋር ንግግር እንኳን የላቸውም። ካሮሬት ናት ባለፈው በጋ ያጫወተችኝ። ለነገሩ ከእሱ ጋር ምንም ዝምድና የላትም፣ ግን ስለ እሱ ልቅም አድርጋ ታውቃለች። ኧረ ማንም ያውቃል። ታዲያ ይኸውልሽ ከዌስት ፖይንት ይባረራል። እንግዲህ ይታይሽ፣ ካሮ እንኳን እንዳታውቀው የተደበቀ አጸያፊ ነገር ሰርቶ ነው። በዛ ላይ ያቺ አላገባም ያላት ልጃገረድ ታሪክም አለ።
እባክሽ ንገሪኝ፣ ንገሪኝ። የእኔ እመቤት ምንም ነገር አታውቂም ማለት ነዋ። ካሮ ባለፈው በጋ ነገረች። እናቷ አሁን ታሪኳን ማወቁን ሲሰሙ ታነቃለው ነው የምትለው። ነገሩ እንደዚህ ነው። ይኸውልሽ ይሄ በትለር የሚባል ሰው አንዷን ቻርልስተናዊ ሴት ይይዝና በጋሪ ሽርሽር ይወስዳታል። ማን እንደሆነች እስካሁን አላወቅኩም፣ ግን ጥርጣሬ አለኝ። መቼም ብታውቆ ኖሮ እሺ ብላ አትሄድለትም ነበር፣ አሊያም ሰው ሳታስከትል አትወጣም ነበር። የኔም እመቤት ከሞላ ጎደል ሌሊቱ ሙሉ አቆይቷት በመጨረሻ ወደ ቤት በእግሯ እህ ቢሉ ፈረሱ በጥሶ ጋሪውን ጥሎ ስለጠፋ ጫካ ውስጥ ብቻችንን ቀረን። መቼም ምን እንደሆነ መገመት ትችያለሽ። ኧረ እኔ መገመት አይሆንልኝም። ንገሪኝ በእናትሽ ካትሊን
አለች ስካርሌት የመጨረሻውን ክፉ ነገር ለመስማት ጓጉታ።
በሚቀጥለው ቀን አግባት ቢባል አሻፈረኝ፣ ንክቻ አላደርጋትም። ወይኔ ጉዴ
አለች ስካርሌት ተስፋዋ ሁሉ ሞቶ።
ምን ይልልሻል? ልጅቷን ምንም ስላላረኳት የማገባበት ምክንያት አይታየኝም። ወንድሟ እፋለመዋለሁ፣ የእህቴን ስም አጥፍቷል አለ። በትለር ሆዬ የማንንም ደንቆሮ ጅል ከማገባ ሞቴን እመርጣለሁ አለ። ፍልሚያ ገጠሙ። ሬት በትለር የልጅቷን ወንድም በፍልሚያው ላይ ገደለው። በትለር ቻርልስተንን ለቆ መውጣት ነበረበት። ወጣ። አሁን ማንም ሰው አልቀበልህ አለው።
ካትሊን በድል አድራጊነት መንፈስና በጊዜ ጨረሰች። ምክንያቱም ዲልሲ ጽዳት ስራዋን ለመስራት ተመልሳ በመምጣቷ ነው።
ልጅ ወለደች እንዴ ታዲያ?
አለች ስካርሌት በሹክሹክታ ወደ ካትሊን ጆሮ ተጠግታ። ካትሊን ራሷን በኃይል ነቀነቀች።
ያው እኮ ነው። በቃ አንድ ጊዜ አበላሽቷታል።
መልሳ ተንሾካሾከች።
እንደው አሽሌ እኔን እንዲህ ባደረገኝና ባየሁት
አለች ስካርሌት በልቧ።
መቼም እኔን አላገባም ብሎ አይኮራራም።
ያም ሆኖ ግን ሬት በትለር ያችን ልጃገረድ አላገባም በማለቱ እሱን የማክበር ስሜት ተሰማት። ስካርሌት ከቤቱ ጓሮ ካለ አንድ ትልቅ ዋርካ ጥላ ስር ከፍ ያለ ጉቶ ላይ ተቀምጣለች። የቀሚሷ ዘርፍ በአካባቢውና በባለ 2 ኢንች አረንጓዴ የሞሮኮ ሙድ ነጠላ ጫማዋ ላይ ቡፍ ብሎ ወርዷል። በእጇ አንዲት ሳህን አልነካችም። ሰባቱ አፍቃሪዎቿ በዙሪያዋ አሉ። ግብዣው ሞቅ የሚልበት ሰዓት ላይ ነው። ሳቅና ጨዋታው ደርቷል። የብር ማንኪያዎች ከሳህኖች ጋር ሲጋጩ ይሰማል። ጣፋጩ መዓዛው ከበድ ያለው የሥጋ ጥብስ ከሩቅ አፍንጫን ይወጋል። አንዳንዴ ኃይለኛው ንፋስ ከወደ ጉድጓዱ የሚያመጣው ጭስ የተሰበሰበውን ሰው ድንገት እፍን ሲያደርገው፣ ሴቱ በጫጫታ ሲቀበለው፣ ወንዱ ደግሞ በማራገቢያ ለማባረር በኃይል ሲሰነዝር ውካታውና ድብልቅልቁ በጣም ይበረታል። አብዛኛዎቹ ወጣት ሴቶች ረዣዥሞቹ አግዳሚዎች ላይ ከወንድ ጓደኞቻቸው ጋር ተቀምጠዋል። ስካርሌት ግን የተቻለውን ያህል ወንዶች በዙሪያዋ ለመሰብሰብ ባላት ዓላማ መሰረት አንዲት ሴት ሁለት ጎን ብቻ ስላላት ወንዶች ጎኔ ላስቀምጥ ካለች ሁለት ብቻ ለማስተናገድ እንደምትችል በመገመት ፈንጠር ብላ ለብቻዋ መቀመጡን መርጣለች። ከየዛፉ ስር የሚያማምር ጥቋቁር ቀሚስ የለበሱና ለአካባቢው ድምቀት የሚሰጡ ደስተኛ ባልና ሚስት ይታያሉ። ባሎቻቸው የሞቱባቸው ሴቶችም ዕድሜ ሳይለዩ ከአይናሞቹ፣ ከወዳጅ ፈላጊዎቹና ከሳቂታዎቹ ልጃገረዶች ተለይተው ለብቻቸው ተሰብስበዋል። የሙት ሚስት የሆኑት ሴቶች ሌላ አያገቡም። ይሄ በደቡብ ውስጥ የተለመደ ነው። በዕድሜያቸው ትልቅነት ምንም ሳይሰማቸው የልባቸውን ከሚጫወቱት ከአሮጊቷ ፎንቴን ጀምሮ በመጀመሪያ እርግዝና እስከምትሰቃየው የ17 ዓመቷ አሊስ ሙንሮ ድረስ ስለ ወሊድና ስለ ማኅፀን ጉዳይ ሲወያዩና አንዳንድ ዋና ዋና መመሪያዎችን ሲለዋወጡ ማየት በጣም ደስ ይላል። ስካርሌት በጥላቻ ዓይን እያየቻቸው በልቧ
አንድ ላይ ጅብ ያሉ ወፋፍራም ቁራዎች ይመስላሉ
አለች። ያገቡ ሴቶች ምንም ጨዋታ አያውቁም ባይ ናት። እሷ አሽሌን ብታገባ ወዲያውኑ በየዛፉ ስርና በየእልፍኙ ውስጥ ከሚሰበሰቡት ያገቡ ሴቶች ጋር እንደምትቀላቀልና ጥቁር ሐር ለብሳ ጨዋታ የለሽና ቀልድ አልባ ንግግር እንደምታደርግ አልታሰባትም። እንደ ማንኛውም ልጃገረድ አእምሮዋ መጥቆ እስከ ፍላጎቷ ማርኪያ ድረስ ብቻ ነው የሚወስዳት።
አድማጮቻችን፣ የክፍል 21 ትረካ እስካሁን ያደመጣችሁትን ይመስል ነበር። ቀጣዩን ክፍል ደግሞ ሰዓታችንን ጠብቀን አሰናድተን እንጠብቃችኋለን። ስላደመጣችሁን እጅግ አድርገን ነው የምናመሰግናችሁ።
ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሼል፣ ተርጓሚ ነቢይ መኮንን፣ ተራኪዎች ዳንኤል ሙሉነህና ትዕግስት አለሙ። ነገም ሌላ ቀን ነው።